ድሬቲዩብ ሚዲያ በጥቅምት 15 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የቀዳማዊ ኃይለ ሥላሴ ሐውልት በጥር ወር እንደሚጠናቀቅ ተገለጸ። በአፍሪካ ህብረት ዋና መስሪያ ቤት ውስጥ እየተገነባ የሚገኘው የቀዳማዊ ኃይለ ሥላሴ መታሰቢያ ሐውልት ግንባታው በጥር 2011 ዓ.ም እንደሚጠናቀቅ ተገልጿል። ሐውልቱ በዋናነት ንጉሱ ለአፍሪካ ህብረት መቋቋም እንዲሁም የአፍሪካ ሀገሮች በጸረ ቅኝ ግዛት ትግላቸው ወቅት ላበረከቱት አስተዋጽኦ እውቅና ለመስጠት ሲባል እንዲገነባ መወሰኑ ይታወሳል። በዚህም መሰረት የሐውልቱ ግንባታ 70% መጠናቀቁን ለማወቅ ተችሏል። ከዚህ ጋር በተያያዘ የአፍሪካ ህብረት ምክትል ኮሚሽነር ኩዋሲ ኮርቲርሊ በአፍሪካ ህብረት የኢትዮጵያ ቋሚ ተወካይ ከሆኑት ከአምባሳደር ወይንሸት ጋር ተገናኝተው ውይይት አድርገዋል። ምክትል ኮሚሽነሩ እንደገለጹት በዋናነት ሐውልቱ አፄ ኃይለ ሥላሴ ለቀድሞው የአፍሪካ አንድነት ድርጅት መቋቋም እንዲሁም ለአህጉሩ የነጻነት ትግል ላበረከቱት አስተዋጽኦ ወካይ ይሆናል ብለዋል። አሁን ግንባታው እየተጠናቀቀ የሚገኘው የንጉሠ ነገሥቱ ሐውልት ከዚህ ቀደም ውዝግብ ማስነሳቱ ይታወሳል። በተለይም ከዓመታት በፊት አፍሪካ ህብረት ለጋና የነጻነት አባት ለዶክተር ኳሜ ንኩርማ ሐውልት ለማቆም ሲወስን አፄ ኃይለ ሥላሴ በመዘንጋታቸው ውሳኔው ቅሬታ ሲቀርብበት ነበር። ለኳሜ ንኩርማ ሐውልቱ ቆሞ ንጉሠ ነገሥቱ መዘንጋታቸው በወቅቱ ብዙዎችን አስከፍቶ ነበር። ነገር ግን ህብረቱ በ29ኛው ጉባኤው ከአንድ ዓመት በፊት ንጉሠ ነገሥቱ ላበረከቱት አስተዋጽኦ ቋሚ ማስታወሻ ያስፈልጋቸዋል ብሎ መወሰኑ ይታወሳል። በዚህ መሰረት ወደ ሐውልቱ ግንባታ ሊገባ ችሏል። ህብረቱ በተመሳሳይ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የአፍሪካን ጉዳዮችና አጀንዳዎች ለማስፈጸም በዓለም አቀፍ መድረክ ላበረከቱት አስተዋጽኦ ሐውልት እንዲቆምላቸው ወስኖ እንደነበር አይዘነጋም ሲል የዘገበው ሪፖርተር ጋዜጣ ነው።